ሊላሂ ወኢና ኢለይሂ ራጂዑን። የታላቁ የኢትዮጵያ እግር ኳስ legend ሳዳት ጀማል አስክሬን በዛሬው ዕለት ኢትዮጵያ ገብቷል። እንግዲህ ትላንትና በሰፊው ሲዘዋወር የነበረው የወንድማችን የታላቁ የኢትዮጵያ እግር ኳስ legend ሳዳት ጀማል ሕይወት እንዳለፈ ሁላችንም ሰምተናል። እንግዲህ ወንድማችን ሳዳት ጀማል ለሕክምና ወደ ውጭ ሀገር ሄዶ ሕክምናውን ሲከታተል እንደነበረ ሁላችንም እናውቃለን። ግን ደግሞ የማይቀረው ቀጠሮ ቀን ደረሰና በትላንትናው እለት ህይወቱ ማለፉን ተሰምቷል። ዛሬ እንግዲህ ቀብር ስነ ስርዓት እንደሚደረግም ሰምቷል ተነግሯል። እንዲሁም ደግሞ የታላቁ የኢትዮጵያ እግር ኳስ legend ሳዳት ጀማል ሽኝት መርሃ ግብር ከቤተሰቦቹ በተካሄደው ውይይት እንደሚከተለውም ይፈጸማል ተብሏል። እንግዲህ ዛሬ ጠዋት ላይ 12:30 እስከ 2:30 ሰዓት አየር መንገድ አቀባበል ይደረግለታል ተብሎ ነበረ። አቀባበል ተደርጎለት እንደምትመለከቱት ከአየር መንገዱ ተቀብሏሉ ማለት ነው። ከ2 ሰዓት ተኩል እስከ 3:30 ባለው ደግሞ መስጂድ ላይ እጥበትና የቤተሰብ ስንብት ይካሄዳል ተብሎ ነበረ። አሁን ታጥቦ እንግዲህ የቤተሰብ ሽኝት ተደርጎ በዚህ ሰዓት ላይ ስታዲዮም ይገኛሉ። ከ4 ሰዓት እስከ 5 ሰዓት አዲስ አበባ ስታዲየም የክብር ሽኝት ይደረግለታል ተብሎ ነበረ። አሁን እንግዲህ ያ የክብር ሽኝት ህዝቡ እየተሰበሰበ የክብር ሽኝት ሊደረግለት እንግዲህ ሰዓቱ ደርሷል። እንደምትመለከቱት ነው። ከዛ ከቦሌ ተቀብለው ስታዲየም ወስዶታሉ። በጣም በሚያሳዝን ሁኔታ ከ6:30 ጀምሮ ደግሞ ኮልፌ መስጂድ ሰላተል ጀናይዛ ይሰገድበታል ነው የተባለው። 7 ሰዓት ጀምሮ ደግሞ የቀብር ስነ ስርዓቱ ይፈጸማል ተብሏል። እንግዲህ መላው ኢትዮጵያን ወዳጅ ዘመዶቹ እንዲሁም የስፖርት ቤተሰብ ይህንን የሽኝት መርሃ ግብር ጥሪ ለሁሉም በማድረስ ብሔራዊ ኩራታችንን በጋራ እንድንሸኝ ጥሪያችንን እናስተላልፋለን ይላሉ። እንግዲህ መላው ኢትዮጵያን የወንድማችን ሳዳት ጀማል ሕይወት ማለፉ የብዙዎችን ልብ ሰብሯል። ያው ሁላችንም ሟች ነን፣ ሁላችንም ወደዛ እንሄዳለን። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሞት በእኛ ላይ ሀቅ ነው። ነገር ግን ደግሞ የሆነ ሲመጣ አዲስ ይሆንብናል። በተለይ ደግሞ ወንድማችን ሳዳት ጀማል ሕክምና በሚከታተልበት ሰዓት የሆነ ተስፋው በጣም የሚገርም ነበረ። ነገ ድኜ ወደ ነበርኩበት ተመልሼ ወደ ስራ እመለሳለሁ ብዬ ሙሉ ተስፋ አለኝ እያለ ተስፋው በጣም የሆነ እንትን ነበርና ያው አላህ ደግሞ ያላት ቀን የቀጠሮ ቀን ደረሰችና ወደማይቀረው ሂዷል። ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ ይርሐመው፣ አላህ ይዘንለት፣ አላህ ከደጋግ ባሪያዎቹ እንዲያደርገው ሁላችሁም ዱዓ አድርጉለት። ያው ብዙ ማዘን አያስፈልግም ለእንደዚህ አይነት ሰዎች፣ ምክንያቱም ኢትዮጵያኖች ለፍቷሉ፣ በጣም ብዙ ለማሳከም ብዙ ጥረት ተደርጓል። እስከ 6 ሚሊዮን ገንዘብ ነበር የተጠየቀውና እንደ ሀገር ሂዶ ሕክምና ሊያደርግበት ያንን ገንዘብ ደግሞ በማሰባሰብ በተለይ ደግሞ የባድ ወልዶች አንድም አላስቀሩበትም። ሀቂቃ ያው እንደ ኢትዮጵያኖች እሱ ለኢትዮጵያኖች እንዳገለገለ ሁሉም ከጫፍ እስከ ጫፍ ባይነሳም ቢሆን ያው ብቻ ምንም ማለት አይደለም። ያው አንዳንዴ ያጋጥማልና አላስቀራችሁበትም። ሀቂቃ ያው ምን ይደረጋል፣ ሁላችንንም ሀጅነን ሁሩፋችንን ጠብቀናልና ያው አሁን እዛ ኢትዮጵያ የምትገኙ እንግዲህ የእሱ ወዳጅ የሆናችሁ ኢትዮጵያ ስታዲየም ተገኝታችሁ የሽኝቱን ፕሮግራም እንድትቀላቀሉ ጥሪ ቀርቧልና አላህ ይዘንለት፣ እሱም አላህ ይርሐመው፣ አላህ ወንጀሉን ያብስለት፣ ከደጋግ ባሪያዎቹ ጋር አላህ ሱብሃነሁ ወተዓላ ያደርገው፣ አላህ ጀነተል ፊርዶስ ይወፍቀው። ሁላችሁም በቻላችሁ መጠን ዱአ አድርጉለት፣ ዱአ አድርጉለት። ያው ህይወት እንደዚህ ናት። ሁላችንንም ሀጅነን፣ ነገር ግን እኛንም ቀጠሮ እየጠበቅን ነው። ሁሉም ሰው ሲሞት እንደ አዲስ እናዝናለን፣ እንደነግጣለን። ያው እኛም ላይ ደግሞ ይቺ ሀቅ አለችብን። ይህ የአላህ ሀቅ ነው እና ለምን መጣ፣ ለምን ገደለው ምናምን ብለን አንልም። ኩሉ ነፍስ ዛኢቀተል ሞት ነው። ሁሉም ነፍስ ሞትን ቀማሽ ናት። ስለዚህ እኛም ተራችንን እየጠበቅን ነው። ሁላችንም በየተራ እቺን ዓለም እንሰናበታለን። ግን ደግሞ አኪራ ዱንያችንንም አላህ ያሳምርልን፣ ካቲማችንን አላህ ያሳምርልን።
ያው ኑራችንን በኢባዳ ሞታችንን በሸሃዳ አላህ ሱብሃነሁ ወተዓላ ያደርግልን። ሳዳት ጀማልም ሁላችሁም ዱዓ አድርጉለት፣ በዱዓ አትርሱት። ያው ኢትዮጵያ ያላችሁ ደግሞ ስታዲየም ላይ ሰው እየተሰበሰበ ነው። በቻላችሁ መጠን ሄዳችሁ እዛ የሽኝት ፕሮግራም አድርጉለት። ሌላኛው ደግሞ አደራ ማለት የምፈልገው ነገር ኡስታዝ አቡበከር አህመድ በጠና እንደታመመና ሆስፒታል እንደሚገኝ ከትላንት ጀምሮ መረጃዎች ያመለክታሉ። እና ይህንን ኡስታዛችን ደግሞ ታውቃላችሁ፣ ለኢትዮጵያ ሙስሊሞች የከፈለው መስዋዕትነት፣ የከፈለው ዋጋ ታውቃላችሁ። እና ሁላችሁም በዱዓችሁ እንዳትረሱት። የማን ዱዓ ተቀባይ እንደሆነ አይታወቅም። የማን ዱዓ ሙስተጃብ እንደሚሆን ስለማይታወቅ ሁላችሁም ለኡስታዛችን ዱዓ አድርጉለት። በጣም እንደታመመና ኢትዮ ጠቢብ ሆስፒታል ሕክምና እየተከታተለ እንደሆነ ነው የተሰማው። እንዲሁም ደግሞ ሐሙስ ለታ አመሊያ አድርጎ እንደገና ደግሞ ትላንት ተመልሶ ሐኪም ቤት እንደገባና በከፍተኛ ህመም ውስጥ እንዳለ ነው የተናገረው። ህመሙንም መናገር አይፈልግም፣ ማህበረሰቡ እንዲጨነቅም አይፈልግም። ደህና ነኝ ከማለት ውጭ፣ ሰዎች እንዳይጨነቁ እንዳያስቡ ከማድረግ ውጭ ህመሙን ራሱ መደበቅ ነው የሚፈልገው። እና በቻላችሁ መጠን አላህ ሱብሃነሁ ወተዓላ አፍያ እንዲያደርገው፣ ሙሉ አፍያ እንዲሰጠው፣ ለኡማው ከሰራው በላይ ጠቃሚ ስራ እንደሚሰራ አላህ ሱብሃነሁ ወተዓላ እንዲያደርገው፣ ቁዋውን እንዲሰጠው ሁላችሁም ዱዓ አድርጉለት። ሀቂቀተን እኔ ቅድም የሆነ ቪዲዮ ተለቆ አየሁትና በቃ የሆነ ቁጭ ብዬ እንትኖቹን comment ኦቹን ሳይ ያለቀስኩ ነበረ። ኡማው ያለው ፍቅር ለኡስታዝ ያለው ነገር ስታዩ በቃ የሆነ ስሜት ተሰማኝ። ከዛ በጣም ልቤን ከሳበኝ፣ በጣም ልቤን እንትን ካለኝ comment አንድ ሰው የጻፈውና ሴት ይሁን ወንድ ወላሁ አለም፣ ኡስታዚ አንተ አያድርገውና የሆነ ነገር ብትሆን ማለትም ብትሞት ለኡማው ማን አለው? ለኡማው እንዳንተ የሚቆረቆርለት ሰው ማን አለ የሚለው comment ሀቂቀተን የሆነ ብቻ የሚሰማችሁ ነገር አለ፣ የሆነ የሚረዝራችሁ ነገር አለ። እና በቃ እሱ ማህበረሰቡ ለማህበረሰቡ ለሙስሊም ማህበረሰብ የሚከፍለውን ዋጋ ተረድቷል። ገባችሁ? ትልቁም ትንሹም ሁሉም ማለት ነው። ያው የከፈለው መስዋዕትነት ታውቃላችሁ። አንደኛው ደግሞ ምን እንዳለ ታውቃላችሁ? ኡስታዝ አንተ የሆነ ነገር ከምትሆን ከኔ እድሜ ቀንሶ ለአንተ ይስጥልን። በቃ comment ኦቹ በአጠቃላይ ለሱ የሚያደርጉት ጥረት፣ እሱ አፊያ እንዲሰጠው ለሱ በቃ የሆነ አይደል ብቻ ከባድ ነው። አላህ ሱብሃነሁ ወተዓላ እሱንም አፊያ ያደርግልን። በጣም ብዙ መስዋዕት ከፍሏል። በጣም ብዙ ነገር አድርጓል። ለሙስሊሙ ብቻ ነን ሙስሊም ለሆኑት ራሱ ለተቸገሩ ሲረዳ በመልካም ስነ ምግባሩ በመልካም ስርዓቱ ከሙስሊም ማህበረሰብ አልፎ ለሌሎቹም ደራሽ ነውና አላህ ሱብሃነሁ ወተዓላ እድሜ፣ ጤና፣ አፊያ ሰጥቶት ደግሞ ከዚህ የበለጠ ለኡማው የሚያገለግል አላህ ሱብሃነሁ ወተዓላ እንዲያደርገው አደራ ተጥሎባቸዋልና ዱዓ አድርጉለት እና ይሄንን ለማስተላለፍ ነው። አመሰግናለሁ። ሰላሙ አሌይኩም ወረህመቱላህ ወበረካቱ።